ሌላው ስራ ላይ ነበሩ እርሶ ገጠር የሆነ ቦታ ላይ እየተጉ እያለ የቤተክርስቲያን ሰዎች ተሰብስበው ነው የጠሩት። ሐዋርያነትን አልጠበቁም።
ወስኖ አልጠበቁም አልጠበቁም አልጠበቁም።
እርሶ ሌላ ነገር ነበር እንደውም የመሰሉት። አሁን ግን ያለው ደግሞ ብዙ በቤተክርስቲያንም ሳይሆን እንደው በውስጥ ይሄ ነገር ይሰማኛል የሚል ሐዋርያ ነው እየበዛ ያለው እና ተቃውሞ የለንም።
ያ
ሐዋርያቶችን እግዚአብሔር ያስነሳል በዚህ በመጨረሻው ዘመን።
አሜን።
እንደውም መጽሐፍ ቅዱስ ላይ አንድ ቦታ ላይ የሚናገረውን በዚህ አግባብ ብናነበው ጥሩ ይመስለኛል። ኤፌሶን ምዕራፍ 4 ላይ ያለው
ያ
እንደዚህ ብሎ ይናገራል። እርሱም አንዳንዶቹን ሐዋርያት፣ ሌሎችንም ነቢያቶች፣ ሌሎችንም ወንጌል ሰባኪዎች፣ ሌሎችንም እረኞችና አስተማሪዎች እንዲሆኑ ሰጠ ይላል ለቤተ ክርስቲያን።
ያ
የሰጠበትን ምክንያት ሲናገር የሚገርም ነገር ነው የሚናገረው። ሁላችንም የእግዚአብሔርን ልጅ በማመንና በማወቅ ወደሚገኝ አንድነት ሙሉ ሰውም ወደ መሆን የክርስቶስም ሙላት ወደሚሆን ወደ ሙላቱ ልክ እስክንደርስ ድረስ ቅዱሳንንም አገልግሎትና ለመስራትና ለክርስቶስ አካል ሕንፃ ፍጹማን የሆኑ ዘንድ እንደ ስህተት ሽንገላ ባለ ተንኮል በሰዎች ማታለል ምክንያት በትምህርት ነፋስ ሁሉ እየተፍገመገምን ወዲህና ወዲያ እየተንሳፈፍን ሕፃናት መሆን ወደፊት አይገባንም እያለ ይናገራልና እነዚህን ሰዎች ቅዱሳንን ለማነጽና ሙሉ ሰው ለማድረግ ቤተክርስቲያንንም ለማነጽ የተሰጡ ስጦታዎች ናቸው ብሎ ነው የሚናገረው።
ያ ያ ያ
ስለዚህ አንድ ነገር ለእርስዎ ብጠይቆት ሐዋርያ፣ ቤተክርስቲያንን ለማነጽ የተሰጡ ስጦታዎች ነው የሚለው፣ ቤተክርስቲያንን ለማስተባበር የተሰጠ ስጦታ ነው የሚለው።
ያ
ቤተክርስቲያንን ካላነጸና ቤተክርስቲያንን ህብረት ካላመጣ ይሄ ስጦታ በእርግጥም ሐዋርያዊ ወይም የነቢያት ወይም የአስተማሪዎች ወይም የእረኞች የሚለውን መጽሐፍ ቅዱሳዊ ስጦታ አይደለም ብዬ ብል ስህተተኛ ነኝ?
ምንም ስህተት አይደለም። ምንም ስህተት የለውም። ማለት ያ እንደተባለው ቤተ ክርስቲያንን ለማነጽ እንጂ ለማፍረስ የተሰጠን መንፈስ ከእግዚአብሔር አይደለም።
አይደለም፣ አይደለም።
አዎ፣ ለማፍረስ ያው ሌላ ተልእኮ ያለው ክፍል ካልሆነ በስተቀር የእግዚአብሔር መንግስት የማፍረስ ዓላማ ያለው በተቃራኒ የቆመው መንፈስ ካልሆነ በስተቀር ጳውሎስ ይል የነበረው እዚህ ለቆሮንቶስ ሰዎች በሁለተኛ ቆሮንቶስ ምዕራፍ 10 ቁጥር 8 ላይ ጌታ እናንተን ለማነጽ እንጂ እናንተን ለማፍረስ ያይደለ በሰጠው በስልጣናችን ከፊት ይልቅ ብመካ አላፍርም ይላል።
Wow, my goodness, my goodness. ለማነጽ።
ጸጋው የተሰጠው ስልጣኑ የተሰጠው ከፊት ይልቅ ብመካ እንኳ አላፍርም ያለው ለምንድን ነው? ለማነጽ እንጂ እናንተን ለማፍረስ ያይደለ ነው።
Wow.
የተሰጡን ስጦታዎች ቤተክርስቲያንን ለመገንባት አቅም እንዲኖረው ለማድረግ ወንጌላዊና ሐዋርያው፣ ወንጌላዊ የትም ይሰብካል፣ ሐዋርያውም እንደዚሁ ወዳልደረሰበት ሄዶ church ሲተከል church ን ከኋላ ሄደው ስር እንዲሰድ የሚያደርጉ አስተማሪዎች፣ ከክፉ ነገር ደግሞ የሚጠብቁ እረኞች፣ የስህተት ትምህርት እንዳይበረዙ የሚያደርጉ ይሄ ቤቱን ለማነጽ የተሰጠ ስጦታ ነው።
ለማነጽ። Wow.
እሱ ብቻ አይደለም፣ እሱ ብቻ አይደለም። በሁለተኛ ቆሮንቶስ ምዕራፍ 13 10 ላይ እንዲህ የሚል ቃል አለ። ከ9 ጀምሮ ሐሳቡን ይናገርና እኛ ስንደክም እናንተም ኃይለኞች ስትሆኑ ደስ ብሎናልና እናንተን ፍጹማን ትሆኑ ዘንድ ለዚህ ደግሞ እንጸልያለን። ስለዚህ ጌታ ለማፍረስ ያይደለ ለማነጽ እንጂ እንደማን ነው ለማነጽ እንደሰጠኝ ስልጣን ከእናንተ ጋር ሳለሁ በቁርጥ እንዳልሰራ በሩቅ ሆኜ ይህን እጽፋለሁ።
Wow. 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 Wow.
ስለዚህ ጌታ ለማፍረስ ያይደለ ለማነጽ እንደሰጠኝ ስልጣን
ለማነጽ። My goodness.
ከእናንተ ጋር ሳለሁ ይላል በቁርጥ እንዳልሰራ በሩቅ ሆኜ ይህን እጽፋለሁ። በቀረስ ወንድሞቼ ደህና ሁኑ ብሎ ጸጋው የማፍረስ ተልእኮ አይደለም ያለው፣ አካሉን የመገንባት አካሉን የማነጽ የጎደለውን የመጨመር ስራ እንጂ አዎ ለማፍረስ የሚሄድ ከሆነ ተልእኮ ሌላ ነው፣ ሌላ ነው የሚሆነው።
የሚገርም ነው። Wow. ፍጹም ሰው የመስራት። ሌላ ነው፣ ሌላ ነው።
ምን ጥያቄ የለውም። ይሄ
የኔ ጥያቄ ታዲያ ከዚሁ ጋር ተያይዞ እንዴት ሆኖ ነው ታዲያ ጆሮ የሚያገኘው?
እም፣ ያ
መጽሐፍ ቅዱስ በግልጽ እየተናገረ አፍራሽ የሆነ የእግዚአብሔር ሀሳብና የእግዚአብሔርን ነገር ካልሰራ፣ ቤተክርስቲያንን የሚያውክ የሚበጠብጥ፣ ይህንን የእግዚአብሔርን ሀሳብ የሚያገለግል እንዳልሆነ በግልጽ ጳውሎስ እየተናገረ፣ አሁን ግን በዚህ ዘመን የሆነ ሰው ተነስቶ የሆነ ነገር ለማድረግ አንደበቱና ልቡን ቢያነሳሳ ተመልካችም ሰሚም ይኖረዋል።
እም፣ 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 ያ
ስለዚህ ምንድን ነው ይሄ ብዬ አሰብኩኝ በአንድ ወቅትና ምናልባት እንዲህ ብዬ አሰብኩኝ እና የእኛ ባህል ጋጠ ወጡን አክባሪ ነው፣ ሰነፉን ጨዋ የሚል ባህል ነው።
ያ እም፣ እም፣ ያ እውነት ነው፣ እውነት ነው።
መጽሐፍ ቅዱሳዊ ነው። ኢሳይያስ ምዕራፍ 32 ቁጥር 5 ላይ ሲናገር ከእንግዲህ ወዲያ ጋጠ ወጥ አይከበርም፣ ሰነፍም ጨዋ አይባልም ይላል።
እም፣
ስለዚህ ጋጠ ወጡን አሁን በሰፈር ውስጥ ኃይለኛ ተደባዳቢዎች አሉ።
ያ
ኃይለኛ ስለዚህ እነዚህ ኃይለኛ ተደባዳቢዎች ክብር አግኝቶ ነው፣ ሌላው ሰው ሁሉ ለእነሱ ተገዝቶ ነው።
ያ ያ
አሁንም እንኳን በተለያየ የጦር ሜዳ ላይ ራሳቸውን ለሆነ ጉዳይ ሰጥተው ያሉት ሰዎች እንደ hero የሚታዩበት ዘመን ነው።
እም፣ ያ እውነት ነው።
እንደ hero የሚታዩበት ዘመን ነው። አሜሪካን ሀገር ግን እንዲህ ዘራፍ ዘራፍ የሚል ሰው ሁሉ ተለቃቅሞ እስር ቤት ነው ያለው።
እም፣
ኢትዮጵያ ውስጥ ግን ዘራፍ የሚለው ኃይለኛ የሚባለው ሰው እንደ ልቡ ነው የሚኖረው።
አዎ ይኖራል እንደ ልቡ ማለት ነው። አዎ
እና የእኛ ባህል ይሄንን ጋጠ ወጥ የሚያከብር ሰነፉን ጨዋ የሚል ባህል ነው ብዬ ብል ምን ይመስልሃል?
እም፣
የባህል ችግር አለብን ወይ?
የባህል ችግር አለንም የለንም።
እም፣ እም፣
ህዝቡ ያው የኛ ሀገር ህዝብ ጨዋ ነው፣ ሰው አክባሪም ነው።
እም፣ እም፣
እንደገና ችግር የሚበዛበት ከመሆኑ የተነሳ ኑሮው፣ ፖለቲካው፣ እነዚህ ሁሉ የሚፈራረቅበት በየጊዜው የሚደማ የሚቆስል ኑሮ የሚያቆስለው ፖለቲካ የሚያቆስለው በብዙ መልኩ ቁስል በቁስል የሆነ ህዝብ ነው።
እም፣ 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 እም፣
ይህን ቁስሉን የሚሽር እንደው የሚዳብስለትን ይፈልጋል፣ የሚፈውስለትን ይፈልጋል።
እም፣ እም፣
እሷን ፍለጋ አንዳንድ ጊዜ ከመጠን በላይ ሲሄድ ምናልባት እዚህ ያላገኘሁትን እዚህ አገኝ ይሆን፣ እዚህ ያልተገኘውን እዛ አገኝ ይሆን ከሚል አንጻር በመንከራተት ችግር ውስጥ ይወድቃል እንጂ ማንም በዚህ በኩል እንትን ብሎ እጅ የሚሰጥ የለም።
እም፣ እም።
ግን ያው ችግሩ ብዛት ችግር እየተገፋ ችግሩ አዎ በዚህ ውስጥ ይኖር ይሆን፣ አንዳንድ ጊዜ ማንም ያልተረዳኝን ነገር እዚህኛው ጋር አገኝ ይሆን ከሚል አንጻር የሆነ ነገር ሲሰማ
በችግር እየተገፋ ነው። መድኃኒት ምናልባት በዚህ ውስጥ ይኖር ይሆን? እም፣ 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 እም፣
ይሄዳል፣ እየሰማም ይሄዳል።
እም፣ እም፣
በዚህ አንጻር ይመስለኛል እንዲሁ ዝም ብዬ ካየሁት በቦታው በአገር ቤትም አንዳንድ ጊዜ ለምን እንዲህ ይሆናል ብለን እኛም እንጠይቃለን።
እም፣
ይሄ ህዝብ ለምንድን እዛ ጋር ግርግር የሚፈጥሩ፣ ረብሽ የሚፈጥሩ፣ አባቶችን የማያከብሩ
እም፣ እም፣
ሰዎች ጋራ ለምንድን ነው ብለህ ስትል የሚያጣው ነገር ይኖራል።
እም፣
እኔ ጋር ያጣውን ደግሞ አንተ ጋር ምናልባት እንደው አገኝ ይሆን ብሎ አግኝቶም ላያገኝ
እም፣ እም፣
እንደዚህ አይነት ነገር ፍለጋ ሄዶ ሳያቀው ጋጠ ወጦቹን ያጅባል።
እም፣ ሰለባ ይሆናል።
አዎ ያ ችግር ገጥሞናል ብዬ አስባለሁ እንጂ ማንም ሰው ቢሆንለት ያው ቤቱን ለማነጽ ቤቱ ላይ የሆነ ነገር ለመጨመር ሀሳቡ አለው።
እም፣ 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 እም።
ሳያቅ ነው እዚህ ውስጥ የሚገባው ሰው፣ ሳያቅ ነው አደጋ ውስጥ የሚገባው።
ሳያውቅ ነው አደጋ ውስጥ የሚገባው። እም፣ እም፣
እነዚህ ይሄን የሚያደርጉ ደግሞ በዓላማ ነው።
እም፣ እም፣
ያገኙት ነገር ይኖራቸዋል፣ የሚፈልጓትም ነገር ይኖራል። ወንጌል ብቻ ነው ብለህ አትልም።
እም፣ እም፣
ምክንያቱም 100 ሚሊዮን ህዝብ አለን ተብሎ ነው አሁን የሚገመተው።
እም፣
ዳነ ተብሎ እየተነገረን በወሬ ደረጃ ምን ያህል እውነት እንደሆነ ባላቅ 22 ሚሊዮን ነው ተብሎ የሚነገር፣ 80 ሚሊዮኑ ገና ወንጌል አላገኘው።
እም፣
ስለዚህ አንድ area ላይ ነው የምንራኮተው።
እም፣
ሌላው ጋር ለመድረስ ዋጋ ከፍሎ የመሄድ እንደሱ አይነት ጸጋ አሁን አልተቀበለም።
እም፣ እም።
አሁን ያለው ብዙ ብዙ ብዙን ስታየው እዙ በዳነው ህዝብ ላይ የኔ ይሻላል ነው።
እዚህ ውስጥ ነው በዳነው ሕዝብ ላይ ነው ያለው። እም።
አንዳንዱ church እንደውም ቅርብ ጊዜ የምናያቸው እዚህ ጋር በሩ ተከፍቶ ከዚህ ከመንገድ ወዲህ ማዶ በሩን ወደዚህ አዙሮ ግራ ይገባሃል። እዚህ ትገባ እዚህ እንደ ንብ ና ግባልኝ አይነት ነገር።
Wow፣ ቀፎ ተሰርቶ
አዎ እንደሱ መቼም ሁሌ እላለው እኔ የሚሰሙኝ ካለ አክሊል አለው፣ ዋጋ አለው።
እም፣ እም፣
ዛሬ የምንለፋት ልፋት ሰው ላያየን ይችላል።
እም፣
ሰው ተረድቶ እኔን አብሮኝ ላይቆም ይችላል።
እም፣
ግን ሁል ጊዜ የምጋደለው የሩቁን አይቼ አንድ ቀን የማርፍበትን ከእግዚአብሔር ዘንድ በስውር የሚሆን በግልጽ በመስራቴ የሚከፍለኝን እግዚአብሔር እያየው ከሰራው የስራው መስክ በጣም ብዙ ነው።
አሜን።
እዚህ ከመራበሽ ቤቱን ከመከፋፈል ይልቅ ገና ያልዳነውን አሳደው ወደ እግዚአብሔር መንግስት የማምጣት መንገዱ በጣም ብዙ ነው።
አሜን። Wow፣ ብዙ ነው፣ ብዙ ነው።
አዎ አዎ፣ ይሄ ለትውልድ እንግዲህ እንደ አጋጣሚ ለሚሰሙን የምንመክረው ነገር ቢኖር የዳነውን ግራ በማጋባት ሳይሆን ያልዳነውን የመድረስ ሸክም ባልዳነው ላይ ነው። አሁን እኔ አንድ ሰው ከሲኦል ከጨለማ ወንጌል መስክሬለት አምጥቼ ማንም ጋር ቢሆን ለእኔ ነው የሚቆጠረው፣ ለእኔ ነው የሚቆጠረው።
እውነት ነው። አክሊል ነው።
አዎ ለእኔ ነው አክሊሉ። በቃ እግዚአብሔር ያያል። ምክንያቱም ስለ አንድ ሰው መዳን በሰማይ ታላቅ ደስታ በመላእክት ዘንድ ይሆናል ካለ አንድ ሰው ባዳንኩ ቁጥር ሰማይ ጩኸት ያሰማል ማለት ነው እኮ፣ የደስታ ነገር ያሰማል።
Yes. አሜን። አዎ።
100 ሰው ባዳንኩ ቁጥር የሚሰማ ነገር አለ ሰማይ ያንን ይመዘግባል። ምክንያቱም ሰማይን ያንቀሳቀሰ የአንድ ሰው ደህንነት እየሰራው ስለሆነ ይሄንን ነው ትውልድ መረዳት ያቃተው።
Wow. አንድ እግዚአብሔር ሰው አንድ ጊዜ ሲናገር እኔ እፈራለሁ አለ ሲናገር፣ እና ምናልባት ይሄ የምድር ኑሯችን፣ ይሄ በድንኳን ውስጥ የመኖራችን ዘመን አብቅቶ ወደ ዘላለማዊ ቤት ስንሄድ አንዳንዶቻችን አክሊሎቻችን ብዙዎች ናቸው። ሐዋርያው ጳውሎስ አክሊሎቼ ናችሁ ይል ያዳናቸውን ሰዎች።
ያ አዎ እውነት ነው።
ለአንዳንዶቻችን ልክ gate ኡ ላይ አክሊሎቻችን ይቀበሉናል፣ ለአንዳንዶቻችን ግን solo ነው የምንሄደው ብቻችንን ብሎ ሲናገር ሰማሁትና መቼም እግዚአብሔር አምላክ ይርዳን።
እውነት ነው። እውነት ነው ይላል እኮ አይደለም።
እግዚአብሔር
ብል የማይበላው ሌባ የማይሰርቀው መዝገብ በሰማይ አኑሩ ነው የሚለው። ምን ማለቱ ነው እሱ? ማንም አይሰርቅብህም።
ልክ ነው።
ገባ? እዚህ አሁን እንደምንራኮተው አይሆንም።
ክርክር የለም እዛ ጋር።
አዎ የኔ ነው ምናምን የኔን እንዲያርጋ አይባልም። እዛ ተቀምጧል። ሌባ አይሰርቀውም።
ብል አይበላው
በቆይታ ብዛት ብል አይበላው፣ ተቀምጦልሃል።
አይዝግም።
የትም አይሄድም፣ አይዝግም። ስትሄድ ታገኘዋል። ያንተ መዝገብ ነው የሚከፈተው። በስሜ ነው የተቀመጠው።
Wow.
እግዚአብሔር ነገር ተምታቶበት አይደባልቅም።
እውነት ነው።
በቃ ተቀምጧል። ይሄ አከማቹ የሚለውን አሁን በህይወት ዘመናችን ምን ሰራት ነገር ናት። ስለዚህ ማከማቸትም አለማከማቸትም የባለቤቱ ጉዳይ ነው። እንደው ለሚሰሙን ይህንን መልእክት ነው አሁን ዛሬ ላስተላልፍ እድሉን ካገኘን በሰማይ የሚቀመጥ ሰው ባይለንም እሱም ብሎ ቢለንም እንኳ እኛ ግን በስውር የሰራናት ሁሉ በግልጽ ለሚከፍለን አምላክ ከሰራን ዋጋችን በሰማይ ተተምኖ ይቀመጣል።
ድሉና አሜን አሜን።
እሱ ብቻ አለ። ስለ እሱ የምናጣው ነገር እንኳን ቢኖር አለ እኮ፣ ስለ እኔ ሁሉን የሚያጣ ሰው ካለ አለ ቤተሰቡን፣ ሌላውንም በምድር 100 እጥፍ ከፍለዋለሁ አለ፣ በሰማይ የዘላለምን ሕይወት አለ። ምንም ኪሳራ የለውም።
የለውም።
ስለ እሱ የምናጣው ስለ እሱ የምንሆነው ነገር በምድርም በሰማይም እግዚአብሔር ደምሮ ቀንሶ የሚከፍል ይሄን አየን እኛ መጽሐፉ ስላለ ብቻ ሳይሆን እኔ በሕይወቴ በኖርኩባቸው በጥቂቱ ከፈልኩ በምላቸው ያው ተከፈለ በሚባለው ዋጋ ውስጥ ያየነው በምድርም በሰማይም ከፍሎናል። ያለማጭበርበር ያለማምታታት ምንም የቀረብኝ ነገር የለም።
Wow.
ምክንያቱም ሰማይ የብርን ማዕት አላስቆጥርም። ምንም ነገር ከኔ ጋር የሚሄድ የለ። ከኔ ጋር የሚሄደው ምድር ላይ የሰራኋቸው motive ተፈትሾ የእግዚአብሔር የልቡ ሀሳብ የልብን ሀሳብ ታዳምጣለች ነው የሚለው እና ስለዚህ motive ተፈትሾ ያገለገልኩበት motive የሮጥኩበት motive ተፈትሾ ይከፍላል እና ይሄን ትውልድ ይሄን እያየ ቢሰራ መልካም።
እውነት ነው። አሜን አሜን።